እሺ፣ በመጀመሪያ እዚህ ውስጥ ያው 870 ሰዎች አላችሁ። ምንድን ነው፣ ቅድም ኢብራሂም እኔ live ላይ ገብቶ ነበር እና ያልተገባ ንግግር ተናግሬዋለሁ። በመጀመሪያ ይቅርታ መጠየቅ እፈልጋለሁ። አሁን ኢብራሂም የለም፣ ያው እናንተ ሰምታችኋል። በጣም ይቅርታ አድርጉልኝ። በመቀጠል ደግሞ ቅድም ከሙስሊም ወንድሞቼ ጋር ስወያይ ነበረ እና ምንድን ነው አንዳንድ ጥያቄዎችን ለእናንተ ማቅረብ እፈልጋለሁ። አንደኛው ምንድን ነው፣ ሐዲስ ሱናን አናሲ ላይ ከ40 እስከ 59 ላይ ምንድን ነው ሃይማኖቱን የቀየረ ይገደል ይላል በእስልምና እምነት። እና ስለ አንደኛ ስለዚህ ብታስረዱኝ እፈልጋለሁ። ሁለተኛ ነገር ደግሞ ቁርአንን የጻፈው ነቢዩ መሐመድ ነው አይደል? እንደዛ ከሆነ ደግሞ
ሄደ ደዛ ነቢዩ መሐመድ ነው ይላል እንዴ?
ሱራ 7 እስከ ቁጥር 157 ላይ እና ሱራ 2 79 ላይ ማንበብና መጻፍ አይችልም ይላል እና ስለዚህ እንድታስረዱኝ እፈልጋለሁ።
ችግር የለውም፣ ግን አንዴ ትረጋጋለህ መጀመሪያ አይደል?
ማለት?
ረጋ ብለን እናውራ። አይ ሳይሆን አሁን ብዙ ብዙ ጥያቄዎች አነሳህና እንደዚህ አይነት ውይይት የለም። አንዴ መጀመሪያ ራስን ለመረጋጋት ሞክር። ለምን እንግዲህ ሰዎች ነን፣ ሁሉ ነገር በአንዴ ልናውቅ አንችልም። እሺ፣ ስለዚህ አንተ በቻልከው ረጋ ብለህ ጥያቄዎችን ማቅረብ ትችላለህ። ችግር የለም። ሙስሊሞች መልሳለን። ግን መጀመሪያ ወደ እስልምና ከመምጣታችን በፊት መጽሐፍ ቅዱስ ላይ አንተ መልስ አለህ? መጽሐፍ ቅዱስ ልመልስልህ ትችላለህ? ካልቻልክ ችግር የለውም።
አዎ፣ አይ አልችልም።
በቃ ካልቻልክ አሁን ወደ አንተ ጥያቄ እንለፍና ምንድን ነው ያልከኝ? ስለሆነ ሳይናከው እስቲ አንዴ አንብብልኝ። ምንድን ነው ያልከው? ያው የመጀመሪያውን
ሐዲስ ላይ ሱናን አናሲ 4059 ላይ ሃይማኖቱን የቀየረ ይገደል ይላል።
ችግር የለውም። የአናሲ የሚባል መጽሐፍ የለም ግን እሺ፣ ሌላ ጊዜ ሱነኑ ነሳኢ ነው። እሺ፣ አናሲ ሱነኑ ነሳኢ።
ቃሉ ተሳስቼ ነው።
ችግር የለውም። እሺ፣ ችግር የለውም። ስለዚህ ችግር ለምን ይገደላል ነው አይደለ?
ሃይማኖቱን የቀየረ አሁን በእኛ ሃይማኖት ስታመጣው ግራህን ከመታ ቀኝህን ስጥ ነው የሚለው።
አይ መጽሐፍን አላነበብክም። በኦርቶዶክስም ቢሆን እኮ ከእምነቱ የወጣ ካለ ይገደላል። አታውቅም እንዴ?
አይ እንደዚህ የሚል ህግ ትምህርት የለም እኛ ጋር።
ኧረ ወላሂ አለ።
የጠየኩህን ጥያቄ መልስልኝ።
በቃ ችግር የለም ልመልስልህና ከዛ ደግሞ አሳይካለሁ። ከመጽሐፍ ቅዱስ ማሳይካለሁ። ከኦርቶዶክስ ቤተክርስቲያን፣ ኦርቶዶክስ ቤተክርስቲያን ቃል በቃል ከኦርቶዶክስ የወጣ ካለ ግደሉት ብላለች። አሳይካለሁ። እሺ።
እስቲ እሺ።
እሺ፣ መጀመሪያ ከእስልምና እንጀምር። በደንብ ተከታተል እሺ ወገናችን።
እሺ።
እና ኡስታዞች ደግሞ ካላችሁ፣ ወንድሞች ካላችሁ ግቡ። እሺ፣ ብቻ ሃይማኖት ማስገደድ የለም። እሺ ወገናችን፣ በእስልምናችን ሙስሊሞች ሰዎችን አናስገድዳቸውም። እሺ፣ ማስረጃ አምላክ እንደዚህ ሱረቱል በቀራ ቁጥር 256 ላይ በደንብ ተመልከተው። እሺ፣ ምን ይላል? በሃይማኖት ማስገደድ የለም። አየኸው አይደለ አዶኒ? ምን አለ? በሃይማኖት ማስገደድ የለም አለ። ቅኑ መንገድ ከጠማማ በእርግጥ ተለያለ። ስለዚህ ሙስሊሞች ሰዎችን አናስገድድም። እሺ፣ ይሄን ያዝልኝ። ይሄን የተናገረው አምላካችን ነው። እሺ፣ አምላክ ምን አለ? በሃይማኖት ማስገደድ የለም አለ። ትርጉሙ ደግሞ አሳይ ትርጉሙ እንደሆነ ነቢያችን ምን አሉ? أي لا تكرهوا أحدا في دخول الإسلام፣ አንድን ሰው ወደ እስልምና እንዲገባ አታስገድዱት ብለዋል በእስልምናችን። አሁን ይሄን ካየህ አንተ ያመጣው ሀዲስ ይሄን ነው። እሺ፣ አንተ ያመጣው ሀዲስ ይሄን ነው። ሱነኑ ነሳኢ 48 አየሁ አይደለ? 40 48 አይደለ?
59፣ 40 59።
አንድ አይነት ሀሳብ ነው። ሁለቱም አለ። ትክክል ነው።
አውጣው እስኪ ያንን አውጣው። 40 59።
ላውጣልህ፣ ችግር የለም። ሁለቱም አውጣልህ ግን አንድ አይነት ሀሳብ ነው። ችግር የለውም። ግን ደስ እንዲል ላውጣልህ። ሱነኑ ነሳኢ ስንት ነው ያልከኝ?
40 50።
59 40 ይሄ ነው brother። እስኪ ትክክል ነኝ?
አዎ።
እኔም እኮ ያልኩህ እሱን ነበር። ያው አንድ አይነት ሀዲስ ምንድን ነው የሚለው? The messenger of Allah said፣ የአላህ መልእክተኛ ምን አሉ? Whoever changes his religion, kill him። ሃይማኖቱን የቀየረ ካለ ግደሉት ነው። ትክክል ነህ። እኔም የከፈትኩልህ ሀዲስ እሱን ነው። እሺ፣ ያው ራሱን ሀዲስ ነው። ነቢያችን ምነው እዚህ ጋር ተመልከት። Whoever changes his religion, kill him። አየህ አይደለ? ራሱ ሀዲስ ይህ አንተ ያመጣኸው ራሱ ሀዲስ አየህ አይደለ?
አዎ።
አዶኒ፣ አሁን ችግሩን መሰለህ አንተ ያመጣኸው ቆርጠህ ነው ሀዲሱ ራሱ ሀዲስ በሀዲስ ብላለች። አሁን ይኸው አንተ ያመጣኸው ስንት ነው? 40 59 አይደለ? አንድ ዝቅ እንበል፣ አንድ ዝቅ እንበል፣ ተመልከት። አንድ ከፍ እንበል። ይኸው ስንት ማለት ነው? 40 48። ይኸው በደንብ
እኮ ያው እምነቱን እንትን ያለ ግደለው ነው የሚለው አይደለ?
ላስረዳህ ምን ማለት እንደሆነ ላስረዳህ። የሚገደለው ማን ነው? ላስረዳህ። ቆይ አንድ አዳምጥ። የሚገደለው ማን ነው? ላስረዳህ ነው። እሺ፣ ይኸው 4048 ራሱ መጽሐፍ ላይ አንድ ክፍል አንድ ወደ ላይ። አሁን አንተ ምንድን ነው ያደረግከው? ከላይ ያለውን ቆርጠህ ከስር ያለውን ብቻ ነው ያነበብከው። እሺ አሁን ዝቅ ብለህ ነቢያችን እንደዛ لا يحل دم امرئ مسلم አለ። የአንድ የሙስሊም ደም ማፍሰስ አይፈቀድም አለ። إلا ተሰግዶ ልክ መሰለኝ ይብሩ አለ። እሺ አሁን ይሰማል ብዬ አስባለሁ። አሁን ይሰማል?
ይሰማል ኢምራን።
የሚሰማ ከሆነ ነቢያችን እንደዚህ አሉ። አንተ ያመጣኸው መጽሐፍ ላይ ምን አሉ? لا يحل دم امرئ مسلم፣ የአንድ ሙስሊም ደም ማፍሰስ አይፈቀድም አሉ። إلا بإحدى ثلاثة خصال፣ በሶስት መንገድ ቢሆን እንጂ አሉ። ምንድናቸው ከተባለ رجل يخرج من الإسلام፣ አንድ ሰው ከእስልምና የሚወጣ ከሆነ፣ ምን የሚያደርግ? ከእስልምና የሚወጣ። ቀጥሎ يحارب الله عز وجل ورسوله፣ አላህና መልእክተኛውን የሚዋጋ፣ فيقتل ይገደላል። ምን ከሆነ? አይተኸዋል ሐዲሱ ምንድን ነው ያለው? ከእስልምና ወጥቶ يحارب الله عز وجل እስልምናን የሚዋጋ ከሆነ። አየህ። ስለዚህ ሀዲስ በሀዲስ ስለሚብራራ ነቢያችን ባፈልገው ከተባለ አንድ ሰው ከእስልምና ወጥቶ ሙስሊሞችን የሚዋጋ ከሆነ ምን ይደረጋል? ይያዛል፣ ፍርድ ቤት ይቆማል። ከዛ በኋላ ዳኛው የሞት ፍርድ ይፈርድበታል። ምን ካደረገ? ሙስሊሞችን የሚዋጋ ከሆነ። ግልጽ ነው brother፣ ግልጽ ነው። ያው አንተ ያመጣኸው መጽሐፍ ላይ ሱነኑ ነሳኢ 4048። ስለዚህ ሙስሊሞች በእኛ በሙስሊሞች ሀገር አንድ ሰው እየኖረ ከእስልምና ወጥቶ ሙስሊሞችን የሚዋጋ ከሆነና በእስልምና ውስጥ ችግር የሚፈጥር ከሆነ ምን ይደረጋል? ይያዝና ዳኛው ነው የሚፈርድ። ዳኛው ራሱ የሚያደርግበታል፣ ዳኛው ይፈርድበታል። ግልጽ ነው አዶኒ።
እሺ ቀጣዩስ? እሺ 59ስ? 4059ስ?
በሱ ይብራራል፣ በሱ ይብራራል ብዬ እየገለጽኩልህ ያለሁት።
እና ያ ተመሳሳይ ነው።
አዎ፣ ሁለቱም እኮ አንድ ቦታ እኮ ነው ያሉት brother። አንተ ያመጣኸው መጽሐፍ እኮ ነው።
እኮ እሱ 4058 ነው። እኔ ያልኩህ 4059 ነው።
አዎ፣ ሐዲስ አዳምጠኝ። ሐዲስ በሐዲስ ይብራራል። ከላይኛው ያለው ሐዲስ አጭር ብቻ ያስቀመጠልህ አይተህ ከሆነ አጭር ሀሳብ ብቻ ነው። ግን ከስር አብራራ። ምን ብሎ አብራራ? የሚገደለው ማን ነው አለ። ያው ከፈለግ a man አለ who left Islam፣ አየህ አይደል? ከእስልምና የሚወጣ ከሆነ and waged war against Allah፣ አላህ ላይ ጦርነት የሚያውጅ ከሆነ፣ ማለት በእስልምና ላይ የሚያደርግ ከሆነ፣ ጦርነት የሚያውጅ ከሆነ፣ አየህ አይደለ? Who should be killed፣ መገደል አለ። ይኸው እዛ መጽሐፍ ላይ፣ እሺ brother፣ who should be killed፣ መገደል አለበት። ምን ከሆነ? ከእስልምና ወጥቶ እስልምናን የሚያውጅ ከሆነና ሙስሊሞች የሚዋጋ ከሆነ። እሺ ግን ማን የሚገለው ካልከኝ ደግሞ ተመልከት ማን እንደሚገለው። ይሄ መጽሐፍ ይኸው አልሂዳያ መጽሐፍ ነው። ምን ይላል? فاتفقوا على أن الإمام يقيمه አለ። ይሄን ፍርድ የሚፈርደው ማነው ከተባለ ንጉሱ ነው፣ ዳኛው ነው የሚፈርደው። እሺ ስለዚህ በሙስሊም ሀገር አሁን የሙስሊም ሀገር ካለ፣ ሙሉ ሙስሊሞች ከሆኑ፣ ሀገራችን የሚተዳደር በሸሪዓ ከሆነና አንድ ሰው ከእስልምና ወጥቶ ሙስሊሞችን የሚዋጋ ከሆነ፣ ሙስሊሞችን የሚያውቅ ከሆነ ዳኛው ራሱ ይዘውና ዳኛው ራሱ ምን ይፈርድበታል? የሞት ፍርድ ይፈርድበታል። ማነው የሚፈርደው? ሰዎች ሳንሆን ዳኛው ንጉሱ ራሱ ማለት ነው። ገባ እንጂ ይሄድን ዝም ብለህ እኛ ዝም ብለህ ሰዎችን አንገልም። እሺ brother፣ ግልጽ ነው።
Okay እሺ፣ ሁለተኛውን ጥያቄ መጠየቅ እችላለሁ?
መጀመሪያ ክርስትና ላሳይካ፣ ክርስትና ደግሞ ላሳይክ። እሺ ቅድም አሁን አንተም ብለኸኛል፣ በኦርቶዶክስ አንገልም ብለኸኛል። በኦርቶዶክስ ከኦርቶዶክስ የወጣ አይገደልም ብለኸኛል።
እኔ ግን ስለ መጽሐፍ ቅዱስ እውቀት የለኝም።
በቃ ያዘውና ጠይቃ።
እዚህ ጋር የማይሆን ነገር እንትን ብለህ የማይሆን ነገር እንዳታሳየኝ።
ችግር የለም። ከመጽሐፍ ቅዱስ የማሳይ ከመጽሐፍ ቅዱስ ከቤተ ክርስቲያን መጽሐፍ። እሺ አታስብ። ምን ታደርጋለህ መሰለህ? ማስረጃዎች ቁጥራቸውን ያዛቸውና ሄደህ ጠይቃቸው። እሺ።
በግዕዙ ካለ እናሳየዋለን። በግዕዙ ነው ያነበዋለሁ። ከዛ አንተ በአማርኛ ችግር የለም።
ግን ግን እኔ ጥያቄን ብጨርስ አሪፍ ነው።
ኧረ ግዕዙ ችግር የለውም።
እሱን ከማሳየት ከዛ ታሳየኝ።
ችግር የለም። አንድ በአንድ አዶኒ፣ እሺ፣ አንድ በአንድ ችግር የለም። አንድ በአንድ እንሂድ። ይሄ መጽሐፍ ይጠይቃል ወገናችን አዶኒ።
Okay።
ይሄ መጽሐፈ ሚስጥር ይባላል። እሺ የኢትዮጵያ ኦርቶዶክስ መጽሐፍ ነው። አየህ መጽሐፉን አዶኒ በደንብ ይታያል አይደለ? አዎ አየህ፣ ማህተም ራሱ አለው። አየህ ማህተም አለው። የኦርቶዶክስ መጽሐፍ ነው። እሺ እንደዚህ ተመልከት። ስለ ግድያ አላሳይክ። እስቲ ታነብልኛለህ ወይስ ላንብብልህ?
አንብብ አንብብ።
በደንብ እንታይ light ላብራልህ። እሺ ይኸው በደንብ እንደዚህ ይላል።
Light ኡን ተወው ይታየኛል።
Page 29 ላይ፣ እሺ page 29 ላይ እንደዚህ ይላል። ጌታችን በወንጌል በአንገቱ የወፍጮ ደንጊያ በአንገቱ አድርገው ያስጥሙት አለ። እነሆ ሃይማኖትን በካዱት ላይ፣ አዳምጥ በደንብ። እነሆ ሃይማኖትን በካዱት ላይ በብሉይም በሐዲስም የሞት ትእዛዝ ወጣ።
በነቢይም ስለ ሃይማኖታችሁ ቅናት ማረሻችሁን ጎራዴ አድርጉት፣ ጎራዴ ያዙ፣ ማጭዳችሁን ጦር አድርጋችሁ አሰሩ፣ ገራገሩ ጠበኛ ይሁን፣ ደካማው እኔ ብርቱ ነኝ ይሁን አለ። ስለዚህ ማድረግ አለባችሁ። ያው እዚህ ጋር እንዳየኸው ምን አለ? እነሆ ሃይማኖትን የካዱ ላይ በብሉይም በሐዲስም ምን ሆነ? የሞት ትእዛዝ ወጣ። እንቀጥል። እሺ ቀጥል፣ ተመልከት። የሐዋርያት አለቃ ቅዱስ ጴጥሮስ ቀለሜንጦስን ፍጽምት ስለምትሆን ሃይማኖት ሰይፍህን መዘህ በኢየሱስ ክርስቶስ የማያምኑትን ከሃዲዎች ተዋጋቸው አለው ይላል። አየሁ አይደለ? ምን አድርጋቸው? ያው ደግሜ ላሳይክ በደንብ። ይኸው አንዴ ቆይ። አየኸው? ምን አድርጋቸው አለ? በብረት ሰይፍ ተዋጋቸው። አየህ? በኢየሱስ ክርስቶስ የማያምኑት ምን አድርጋቸው? በጨካኞች በብረት ሰይፍ ተዋጋቸው። አየህ አዶኒ?
نعم።
እያየሁ ነው።
ያስደነግጣል አይደል?
አይ ምንም ያስደነግጥ ነገር የለም። እኔ እዚህ ጋር
ያው እነሆ ሃይማኖቱን በከዱት በብሉይ በሐዲስ
አንድ ደስ ይለኛል።
በቃ ምን ታደርጋለህ? ዲያቆን መልስ የላቸውም። እንዳየኸው ዲያቆንም እኮ ወጣ። ምን ይሻላል ታዲያ? ዲያቆንም ወጣብን።
ግን አንተ ስትጠየቅ ግን በትክክል መመለስ መቻል አለብህ። የምጠይቅህን ጥያቄ
የቅድም አልተመለሰልህም? መጀመሪያ እስልምና ላይ እኮ መልሼልሃለሁ።
አሁን ለምሳሌ 40:59 ስልህ አንተ ወርደህ 40:48 ላይ ነው የምታነበው።
እሱን እኮ አስረድቻለሁ። ደግሜ አስረዳህ። በቃ ችግር የለም። አሁን
ያው ደግመህ አታስረዳኝ። ሁለተኛ ነገር ደግሞ ማለት ነው ቁርአንን የጻፈው ነብያችን ነብዩ መሐመድ ነው አይደል?
አይደለም። ነብዩ መጽሐፍ ማንበብ የማይችል ነብዩ ቁርአን መጽሐፍ ነው። ቆይ ረጋ በል አንዴ አዶኒ፣ ረጋ በል እሺ። ቆይ አንዴ
ቁርአንን የጻፈው ማን ነው?
እነግርሃለሁ፣ ችግር የለም። ረጋ በል እሺ አዶኒ፣ አንዴ please። አሁን መሰለህ በክርስትናም ቢሆን ያው በኦርቶዶክስ Screenshot ካረከው በኋላ ሄደህ አባቶች ጠይቃቸው ከመለሱልህ፣ ያመልሱልህ ግን ሞክራቸው ከመለሱልህ ማለት ነው። ለምን ቃል በቃል ያው ሃይማኖትን የካደ ካለ በብሉይም በሐዲስ ትእዛዝ ወጣ ይላል፣ ትገደላለህ ከወጣ ማለት ነው። ስለዚህ ይህን ይዘህ ጠይቃቸው። አንደኛ።
ለምን አታስገባቸውም? እዚሁ አስገባቸው።
እየወጡ የሉም፣ ወላሂ የሉም። ግራ ገባን እኮ አዶንዬ፣ አይገቡም። ምን ይሻላል? ዲያቆኑ ራሱ አልገባም፣ ጳጳሱም አልገባም፣ ቄሱም አልገባም። ምን ይሻላል? እኛ እኮ መልስ እንፈልግ፣ ግን እየገቡ አይመልሱልን። አዶኒ ገባ ችግራችን። ስለዚህ ምን ታደርጋለህ? ያዝ እናንተ ቤተክርስቲያን ጠይቃቸው፣ ግን ያው አይመልሱም። መናፍቅ ብለው ይቆጡሃል። ያው መጽሐፉን screenshot አድርገው፣
ንገረኝ።
Screenshot አድርገው። ያው መጽሐፈ ሚስጥር።
መጽሐፈ ሚስጥር። እሺ፣ እንትኑን ቁጥሩን ንገረኝ።
Page 29 ላይ።
ምን ላይ?
Page 29፣ ገጽ 29 ያው።
ገጽ 29።
ያው ይሄንም screenshot አድርገው፣ ይሄንን ያው screenshot አድርገው፣ ይሄንን አንዴ ያው።
እሺ አድርጌዋለሁ።
በቃ አሁን ሄደህ ይሄንን ጠይቃቸው ከመለሱልህ፣ ከዛ ደግሞ መልስ መለስ።
እሺ፣ አንድ ጥያቄ አለኝ።
እሺ ቀጥል።
ሱራ 7 157 ላይ መሐመድ ማንበብና መጻፍ አይችልም ይላል።
አዎ ትክክል ነህ እኮ፣ ነብዩ መጻፍ ማንበብ የማይችሉ ቁርአን النبي الأمي ይላቸዋል። ማንበብ መጻፍ የማይችሉት ነብይ ይላቸዋል። ነብዩ ማንበብ መጻፍ
ትክክል ነው ማለት ነው።
እንዴ ታዲያ ሲጀመር ሙስሊሞች እኮ ነብዩ ያነባሉ እኮ ብለን አናምንም እኮ። ቁርአን ምንድን ነው የሚለው? وما كنت تتلو من قبله من كتاب አለ። ከቁርአን በፊት አንተ መጽሐፍን ማንበብ አትችልም ነበር። ነብዩ መጽሐፍ ማንበብ አይችሉም። እሺ አዱኒ።
እሺ አመሰግናለሁ።
እሺ ግን ቁርአን ማጻፍ ላይ ደግሞ ልመልስልህ። እሺ።
እሺ።
ቁርአን መሰለህ ቁርአን የጽሁፍ መጽሐፍ አይደለም። እሺ አዶንዬ፣ ቁርአን የመጽሐፍ ነው፣ የቃል መጽሐፍ ነው። እሺ ልስጥክ ማስረጃ ያዝ።
እሺ።
على قلبك ልስጥክ ወይ እንዴ ቁርአን application አለ አይደለ?
የለኝም።
አውርዳ፣ እንደዛ ከሆነ አውርድ። እሺ።
እሺ አወርደዋለሁ።
እሺ ሱረቱል አሹዓራ ጻፈው፣ ሹዓራ ብለህ ጻፈው፣ ከዛ ይወጣልሃል።
እሺ ሹዓራ።
ሱራ ሹዓራ ቁጥር 194 ላይ እንደዚህ አምላካችን እኛ ቁርአን አለ በልብህ ላይ አወረድነው አለ። ለምን? على قلبك በልብህ ላይ አየሁ አይደለ? ምን አለ? على قلبك لتكون من المنذرين ከአስጠንቃቂዎቹ ነቢያት ትሆን ዘንድ ቁርአንን በልብህ ላይ አወረድነው አለ። አየህ አይደል አዶኒ? ስለዚህ ቁርአን የወረደው በልባቸው ላይ ነው። እሺ እንጂ ቁርአን የጽሁፍ መጽሐፍ አይደለም። መጀመሪያ ስንጀምር ቁርአን በልባቸው ላይ ወረደ እንጂ ተጽፎ አልመጣም። ስለዚህ አምላካችን ምን አደረገ? አምላካችን በጅብሪል በኩል ቃሉን አስተላለፈ። ያወረደው ቁርአን ጅብሪል ነው። እሺ መጀመሪያ አምላካችን ይናገራል። ቁርአን ያለ ስለዚህ ጅብሪል ይናገራል። ጅብሪል ከአላህ እየሰማ ለነብዩ እየመጣ ቃል በቃል ይነግራቸዋል። ነብዩ ደግሞ ቁርአን አይረሱም፣ በቃላቸው ይዛል። ቁርአን ልዩ የሚያደርገውን መሰለህ አዶንዬ? ቁርአን በቃል የሚታፈዝ መጽሐፍ። አሁን መጽሐፍ ቅዱስ በቃል የሚያፈዝ በቃሉ የሚሸመድድ የለም። ግን ቁርአን ከመጀመሪያው እስከ መጨረሻው በቃል ይሸመድዳል። ለምሳሌ ኢትዮጵያ ላይ እንኳን ከ1 ሚሊዮን በላይ ሐፊዞች አሉ።
ቁርአንን በቃላቸው ያሐፈዙ፣ በቃላቸው ይሸመደዷል ማለት ነው። ስለዚህ ነብዩ ምን ያደርጉ ነበር? ከጅብሪል የሚሰሙትን ቃል በቃላቸው ይሸመድዱት ነበረ። ከዛ ቀጥሎ ምን ነገር ቀጥሎ ደግሞ ለሰሃቦቻቸው ያስተምሯቸው ነበር። ገባህ አይደለ? ከዛ በኋላ ተጻፈ። የተጻፈው መቼ ነው? በቃላቸው ከሸመደዱት በኋላ ነው። Okay፣ የጻፉት ደግሞ ልስጥክ፣ እነማን እንደጻፉ ልስጥክ።
Okay።
ተመልከተው። እዚህ ጋር ምሳሌ ተመልከተው። አንድ መጽሐፍ ልጥቀስልህ። ይሄ ነው ጀምዑል ቁርአን መጽሐፉን አየው። ጀምዑል ቁርአን እንደዚህ ይላል። ምን አለ? كنت أكتب الوحي عند رسول الله አለ። ተናጋሪው ማን ነው? የነብያችን ተከታይ፣ በእሳቸው ጊዜ የነበረው የነብያችን ምርጥ ቅርብ የነበረ ሰሃባ ነው። የነቢያችን ወዳጅ ማለት ነው። ስሙ ማን ነው? አብዱላህ ዘይድ ብኑ ሳቢት፣ ዘይድ ብኑ ሳቢት ይባላል። ምን አለ? كنت أكتب الوحي عند رسول الله አለ። ከአላህ መልእክተኛ ጋር ተቀምጬ ቁርአን እጽፍላቸው ነበረ። وهو يملي علي፣ ነብዩ እያነበቡልኝ እኔ እጽፋለሁኝ አለ። አየህ፣ ነብዩ በቃ ይነግሩታል፣ እሱ ደግሞ ይጽፋል። ከዛ فإذا فرغت፣ ጽፌ ስጨርስ አለ፣ قال اقرأه፣ ነብዩ አንብብ ይሉኛል። ከዛ ለነብያችን አነብላቸዋለሁ አለ። ከዛ فإن كان فيه سقط أقامه አለ። ስለዚህ አይተህ ከሆነ ቁርአን ነብዩ ለሰሃቦች ነበር የሚያጽፉት እንጂ ራሳቸው ቁርአን አይጽፉም ነበር። ለምን? ነብዩ መጽሐፍን ማንበብ አይችሉም። ስለዚህ ቁርአን የቃል መጽሐፍ ነው። እሺ አዶንዬ፣ ግልጽ ነው።
አዎ።
በክርስትና መጽሐፍ ቅዱስ በቃሉ ያዘ ሰው አለ አዶኒ?
አመሰግናለሁ። ኢብራሂምን በድጋሚ ይቅርታ ጠይቁልኝ። ቅድም ያልተገባ ንግግር ተናግሬያለሁ። ይቅርታ ጠይቁልኝ።
ችግር የለውም አዶኒ። ያው አሁን ዋናው አሁን መመለስ ነው። እሺ ወገናችን፣ ችግር ያለፈው አልፏል። ሌላ ጊዜ ግን መሳደብ ምናምን ጥሩ አይደለም። እሺ፣ የሚሳደብ እንዳያጋጥምህ ዝም ብለህ ጥላሃቸው ለፍ እንጂ አይሰደብም። ማቴዎስ ወንጌል ራሱ እንደዛ አይደል? መጽሐፍ ቅዱስ እንደዛ አይደል የሚያስተምረው ኢየሱስ?
እሺ፣ አመሰግናለሁ ኢምራን። ቻው።
በቃ ግን ቆይ፣ ከመውጣትህ በፊት አንዴ ጥያቄ ልጠይቅህ ፈቃደኛ ከሆንክ።
እሺ፣ አቤት።
መጀመሪያ መጽሐፍ ቅዱስን በቃሉ የሸመደደ ሰው አለ?
መጽሐፍ ቅዱስን
በቃሉ የሸመደደ ሰው አለ?
ኢምራን፣ ምን መሰለህ፣ እኔ ስለ መጽሐፍ ቅዱስ እውቀት የለኝም። ያው የዚህ ጋር የተባልኩትን ነገር ለመጠየቅ ነው የገባሁት። እዚህ ጋር ከአንድ ሙስሊም ወንድሜ ጋር እያወራሁኝ፣ ማን ነው እና አንድ ክርስቲያንም ነበረ። ሙስሊሞች እንደዚህ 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 ብሎ ነግሮኝ ነበር እና እሱን እውነት ነው ወይ ብዬ ለማረጋገጥ ነው እንጂ እኔ ምንም አይነት እውቀት የለኝም። አመሰግናለሁ።
ችግር የለውም ወገናችን። በቃ እስልምና ጠይቅሽ ሙስሊሞች መልስ አድና። ስለዚህ እየገባ ጠይቅ ጥያቄዎችን፣ ቁርአን አውርድ፣ ቁርአን አንብብ።